አባቶች እየተገደሉ ነው። ያው አሁን የደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ አባቶቻችን ከሁለት ቀን በፊት እንደሰማችሁት ነው። አራት አባቶች በወጡበት የሞትን ሞት አይለው እየታረዱ ተገድለዋል። ወገኖች ይህ አያሳዝንም? አያስለቅስም?
ደውል።
ሰሞኑን የምትሰሙት በሀገራችን ከዚህ 4 ዓመት 5 ዓመት ወዲህ የምንሰማው ብዙ ነገር አለ። ጆሮ ጭው የሚያደርግ ወገኖች፣ ብዙ የሚያስለቅስ የሚያሳዝን ብዙ ችግርና መከራ ፈተና በሕዝባችን ላይ በሀገራችን ላይ በቤተ ክርስቲያናችን ላይ እየደረሰ ነው። በዚህ መካከል ደግሞ የላይ ፈሪ የታች ፈሪ ተብሎ የሚያልቀው ደግሞ ክርስቲያኑ ሕዝብ ነው። ወገኖቼ ይህን ልናውቅ ልናስብ ይገባናል። እየሞተ ያለው በወዲያም በወዲህም ክርስቲያኑ ሕዝብ ነው። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምዕመናን ናቸው። ምዕመናን ብቻ ሞተው አልቀረም። አሁን ካህናቱም መነኮሳቱም መናንያኑ ፖለቲካ አያውቁ፣ ፖለቲካ involve አያረጉ፣ ስለ ፖለቲካ ቢጠይቋቸው አያውቁ፣ ምን እንደሆነ አይረዱ። መንነው ቤት ንብረታቸውን ትተው ከተራራ ላይ ተሰቅለው መሸነጋ ለጸሎት ተግተው የሚኖሩትን ያውም እንደኛ እንኳ የላመ የጣመ በልተው ሳይሆን አሰሩ ያልተነፈሰ ጨው የሌለው የተከካ ባቄላ እንደወጥ ተቀላቅሎ እሱን እየበሉ ለቁመተ ሥጋ ብቻ አገሪቱን ዙሪያዋን እሳት መሃሏን ገነት አድርጋት እያሉ የሚጸልዩት ምዕመናን አባቶች እየተገደሉ ነው። ያው አሁን የደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ አባቶቻችን ከሁለት ቀን በፊት እንደሰማችሁት ነው። አራት አባቶች በወጡበት የሞትን ሞት አይለው እየታረዱ ተገድለዋል። ወገኖች ይህ አያሳዝንም? አያስለቅስም? ይህ እኮ የእኛ ዕዳ በደል ይሆን ወይስ አበሳችን ጥፋታችን ገና ጽዋው ሞልቶ አላበቃ ይሆን? ወገኖች እነዚህ ይስማኤል ብሎ በጅምላ ስለተገደሉ ነው እንጂ በመላ ሀገሪቱ በተለያየ ቦታ ቀደም ሲል በትግራይ፣ በኦሮሚያ በልዩ ልዩ ቦታ ብዙ አባቶች ካህናቱ ከቤተ መቅደስ ወጥተው ሥጋ ወደሙ ተቀብለው አፋቸውን እንኳ ሳያድፉ አንገታቸው እየተቀነጠሰ በሰይፍ የወደቁ አሉ። ለእነሱ እድሉ ገጥሟቸዋል፣ ዋጋ ያገኙበታል። ደመ ሰማዕታት ነው። እነሱ በክርስቶስ ስም ነው የሞቱት፣ ዋጋ ያገኙበታል። ለእኛ ግን ሰቀቀን ነው፣ ለእኛ ግን ምክር ነው፣ ለእኛ ግን ተግሳጽ ነው፣ ለእኛ ግን እጅግ የሚያሳዝን ነው፣ የነገውን መከራ የሚያሳየን ነው ወገኖች። ስለዚህ አጥብቀን ልናለቅስ፣ ልንጮህ፣ ወደ እግዚአብሔር ልናመለክት ይገባል። ቅዱስ ሲኖዶስ ከነገ ከሰኞ ጀምሮ በመላ ሀገሪቱ የምህላ ጸሎት አውጇል። እናንተን ነገ አናገኛችሁም። ዛሬ ቢያንስ ሶስት ሶስት ጊዜ እግዚኦታ አድርሰን እነዚህን ወገኖችም እናስባቸዋለን። እግዚአብሔርም ለወደፊቱ ምሕረት እንዲያመጣ፣ ለፖለቲከኞቹም ልብ እንዲሰጣቸው፣ ለገዳዮቹም መመለስ እንዲሰጣቸው፣ ከዚህ የሰው ደም ከማፍሰስ አይታችኋል። ኢትዮጵያውያን፣ እረ የኢትዮጵያዊነት ጠባይ ጠፍቶብናል። የሞተ ሰው በሀገራችን ክቡር ነው። ሰው እንኳ የሞተ ሰው ከመንገድ ሲያገኝ አልጋ ተሸክሞ ቃሬዛ ረድቶ ያሳልፋል እንጂ ሬሳ በመሬት ላይ የሞተ ሰው እርቃኑን እየጎተቱ መሄድ ይሄ ከየት የተገኘ ስብዕና ነው? እነዚህ ኢትዮጵያ ውስጥ የተወለዱ ናቸው። እነዚህ ኢትዮጵያውያን ምዕመናን የወለዷቸው ናቸው። ምንም ይሁን ሃይማኖታቸው፣ ሙስሊምም ይሁኑ፣ ፕሮቴስታንትም ይሁኑ፣ ካቶሊክም ይሁኑ፣ atheist ም ይሁኑ፣ ኢትዮጵያውያን እስከዚህ ድረስ ወርደናል፣ ወድቀናል። እጅግ የሚያሳዝን እጅግ የሚዘገንን የሚቀፍ ጊዜ ላይ ነው የደረስነውና ወገኖች እግዚአብሔር እንዲምረን ይቅር እንዲለን እናልቅስ። ምን እስከሚሆን ነው? ግማሹ እየተደሰተ ነው። የሞቱ ሰዎች ፎቶ እያነሳ የሚሳለቅ አለ። አቤት እንዴት ያለ ጉድ ነው! የእኛም ፍጻሜ ማን አየ? እኔና እናንተስ እንዴት ይሆን አሟሟታችን? ወይ የኛው ቤተሰቦች ወይ የኛው ወላጆች ይህን ሳያዩ ይህን ሳይሰሙ አልጋ ላይ ታመው በራስጌ በግርጌ ሰው አስታሟቸው የቀበራቸው እንዴት የታደሉ ናቸው ወገኖች። ዋይ ዋይ ብለን ልናለቅስ ይገባል። እና አሁን ሁላችሁም ተነሱና ሶስት ሶስት ጊዜ እግዚኦታ እናድርስ። ሁላችሁም በያላችሁበት ተነሱ።